Mabraatii hin qabnu.
መብራት የለንም። ጨለማ ውስጥ ነው ያለነው። ከሰዎች ስበን ለአንድ አምፖል 150 ብር እየከፈልን ነው። ከተማ ስር ነው ያለነው። ነገር ግን በጣም ችግር ውስጥ ነው ያለነው።
Katamaa jala kan jiraannu.
አራት ትራንስፈርም አለ እኛ አካባቢ፣ እግዚአብሔር አካባቢ። ከአራት ትራንስፈርም እኛ አንድ አምፖል 150 ብር እየከፈልን ነው የምንጠቀመው። ከአራት ትራንስፈርም ምን አለበት ከዛች ላይ ኃይል ጨመር አድርገው ለእኛ አካባቢ ቢጠቅሙ።
13,900,000 ብር የገዛነውን ትራፎ እንደ አርሶ አደር ነው የገዛነው። ካላቸው ለምኖ ያስገባነውን ትራፎ፣ እኛ በመዋጮ ያስገባነውን ትራፎ ዛሬ ለማንም ለመንገደኛ በ4,000 እና በ5,000 ብር እየሰጠ ነው። ከንብረታችን ላይ ማብራት ለሁሉ የሚለውን አስጠቅማለሁ። እኛ ነን የገዛነው ትራፎውን።
ትራንስፈርም ራሱ በወረዳችን ስራ አስፈጻሚ አማካኝነት ሌባ ከሚወስድ ብለው መብራት ኃይል እንዲያነሳ አደረገ። መብራት ኃይል ያንን ትራንስፈርመር እኛ አርሶ አደሮችና በወቅቱ የነበሩ ከአካባቢ ነዋሪዎች ጋራ ነው ያንን ትራንስፈርመር ገዝተን ያስገባ ነው። ስለዚህ መብራት ኃይል ያንን ወስዶ ለኛ ግን ምላሽ አልተሰጠንም። ደብዳቤ ሁሉ የሚመለከተው መረጃዎች ሁሉ ወረዳው ወደ ክፍለ ከተማም ወደ መብራት ኃይልም በሚጽፍልበት ሰዓት ላይ መብራት ኃይል ያሉት ሰዎች ሊያስተናግዱን አልቻሉም።
አገልግሎት ስንሰጥ በመጀመሪያ ደረጃ እነዛ አራቱም የተቀመጡት ለኮንስትራክሽን ነው። ኮንስትራክሽኑ ሲያልቅ የሚነሱ ሆነው ማለት ነው። ለኮንስትራክሽኑ ስንሰጥም መስጠት የሚችለውን ኪሎዋት ያክል ነው የምንሰጠው። ከዛ በላይ ከሰጠን ትራንስፎርመሩ ሊቃጠል ስለሚችል ነው እንጂ ክፍያ ከተከፈለን ሌላ አዲስ ትራንስፎርመር አስገብተን ለነሱ አገልግሎት ለመስጠት እንችላለን በማንኛውም ሰዓት።
በ13 ሚሊዮን የተገዛውን ሌሎች ሰዎች ይጠቀማሉ።
እሱ ላይ
እሱ ላይ ግንዛቤ ችግርም ካለ የማይቻልም ከሆነ የማይቻልበት ምክንያት
13,900,000 ብር ቢከፍሉም ትራንስፎርመሩ ከተቀመጠ በኋላ ባለቤቱ ተቋማችን ነው። ትራንስፎርመሩ ቢቃጠል የሚተካው ተቋሙ ነው። አሁን ያሉት አካባቢ ወደ 200 ገና ተገምቷል ሊሰጥ አገልግሎት ያላገኙ ደንበኞች ማግኘት ስላለባቸው።
ግለሰቦቹ ለሌላ ሰው አይካፈል የሚሉት ከኃይል መቆራረጥ ጋር ከኃይል ማነስ ጋር እየተፈጠረ ያለ ችግር ካለ እሱንም መመልከት ያስፈልጋል።
አጋዥ ትራንስፎርመር በመጨመር እየፈታን ነው። አጋዥ የሚያስፈልጋቸው በየጊዜው ይለካሉ፣ ይፈተሻሉ። የ load ችግር አለባቸው ሲባል አይደለም አዲስ ቆጣሪ መስጠት፣ ያለውን ለማቆየትና ለማዳን አጋዥ ትራንስፎርመር ይቀመጣል።
የአርሶ አደሩ ጥያቄ ምንድነው የሚለው? በላያችን ላይ መብራት ያልፋል፣ ካሳውም ይቅርብን፣ ግን ቢያንስ የመብራት ተጠቃሚ መሆን አንችልም ወይ የሚል ጥያቄ ስላላቸው እዛ ጋር ከነሱ አሰራር አንጻር የሆነ ነገር ቢሉም ብዬ ነው።
እንደምታወቀው ተቋማችን ለተከፈለው ስራ ነው፣ ስራ ለተከፈለ ገንዘብ ለተከፈለው ነው መስመር የሚዘረጋው የሚሰራው። ማስፋፊያ መስራትም ካለበት ከወረዳው ጋር ተነጋግረን ጥያቄ ሲመጣ ያው ክፍያ ሲከፈል ማስፋፋት እንችላለን።
አርሶ አደር የመብራት ተጠቃሚነት ጋር በተያያዘ በተለይ ቦሌ ለሚ አካባቢ ላይ substation ኑ አካባቢ ላይ ያሉ የአርሶ አደሮች ጉዳይ ምናልባት ድሪባ መረጃው የለውም ይሆናል። በመብራት በኤሌክትሪክ ኃይልና በእኛ በአስተዳደሩ በ2016 ወደ 21 ሚሊዮን ብር የሚያወጣ ፕሮጀክት ተነድፎ እንደ ክፍለ ከተማ መክፈል የሚገባን 7 ሚሊዮን ብር ክፍያ ፈጽመናል። 14 ሚሊዮኑ በእነሱ የሚሸፈነው ነው። ከወር 15 በፊት ተጨማሪ ክፍያ ተጠይቀን 107,100 ብር ተጨማሪ ክፍያ ፈጽመናል። መስመሩ ለመንዙ almost ወደ 138 የሚሆኑ ኤሌክትሪክ pole ኦች ተተክሏል። የመስመር ዝርጋታው አልተከናወነም። የትራንስፎርመር ስራ አልተሰራም። ይህንንም የኮተቤውን region ጥያቄ አቅርበናል። የትራንስፎርመር ችግር ነው፣ ትራንስፎርመሩ እንደመጣ ምላሽ ይሰጣል በሚል ሂደት ላይ ነው ያለው። ክፍያውን ፈጽመናል በእኛ በኩል የሚገባውን ነገር ግን መብራት አልገባም ለአርሶ አደሮቹ። ይህንን የኤሌክትሪክ ኃይል ወስዶ በልዩ ትኩረት ትራንስፎርመር ከየትም ፈልጎ አምጥቶ እዛ አካባቢ ላይ ኃይል ሊሰጥ ይገባል የሚለው ነገር ላይ ተግባብተን ብንወጣ የተሻለ ነው የሚሆነው።
መብራት አገልግሎት ለመስጠት የክፍያ ስርዓትን ማለፍ ይኖርበታል። ይሄ ተቋማትም ግለሰቦችም ይሄን ያደርጋሉ። ይሄን አገልግሎት ከማድረግ አንጻር ብዙም ችግር አይገጥምም። አሁን ግለሰቦች የሚከፍሉና ተንገላታን ይላሉ። ትራንስፎርመር ለማግኘት ቆጣሪም ለማስገባት ከከፈልም በኋላ በጣም ብዙ ተንገላተናል የሚል ምላሽ እና ቅሬታ ብዙ ጊዜ ይሰማል። ማለት ክፍያና service ኡ ቀድሞ ወደ ክፍያ ስርዓት ከመግባታቸው በፊት service ኡ መኖሩን ማረጋገጥ አያስፈልግም ወይ? ሁለት አይነት ቅሬታ ነው እየሆነ ያለውና ይሄ እንዴት ነው manage የሚደረገው?
ከመስመር ዝርጋታ ጋር ተያይዞ እንደ ክፍለ ከተማችን አንዱ የተቸገርንበት በአርሶ አደር ይዞታ ላይ ስለሚያልፍ የአርሶ አደሩ የካሳ ጥያቄ አላቸው። የመጀመሪያው የመብራት መሰረተ ልማት በሚዘረጋበት ወቅት ላይ
አርሶ አደሮች አካባቢ የተነሳው በሁለት መልክ ነው እኔ የማየው። አንደኛ ምንም ያልተከፈለበት ነው፣ ቅድም የመለስኩት። ተከፍሎ ደግሞ ያልተሰራ አለ። አቶ ወንድማገኝ አሁን ያነሱት ጃርሶ አካባቢ መስመር ዝርጋታም ተጀምሮ አንዳንድ ቦታ ላይ pole መሬቱ ላይ እንዳይተከል የተከለከለ case ነበረ። እሱንም ከወረዳ ጋር እየተነጋገሩ የፈቱ ነው። Contractor ነው contract ወስዶ የሚሰራው፣ እሱ በዛ ደረጃ ነው ያለው። መስመሩ እየተዘረጋ ነው እየተከፈለበት ማለት ነው። ጃርሶ አካባቢ 315 kV ትራንስፎርመር አለ የሚሰራ ማለት ነው። ይሄ ነው። ቆጣሪ እጥረት የለም። አሁን ድርጅቱ በግፍ አስገብቶ እያከፋፈለ ያለው ቆጣሪ ነው። ባይሆን የከፍተኛ መስመር ዝርጋታ ስራና የትራንስፎርመር እጥረት ብቻ ነው ያለው። መስመር ቢዘረጋም ትራንስፎርመር በወቅቱ እጅ ላይ ከሌለ እሱን ትንሽ መጠበቅ ነው የሚሆነው እንጂ የቆጣሪ እጥረት የለም።
የአቶ አድማሱን ጥያቄ ዘለልከው።
ወደ ላይ የሚሄደው ጥያቄዎችን ወስደናል። ለዛ ብዬ ነው ወደ ላይ ለማድረስ የወሰንነው አለ። Assignment ኡን እንወስዳለን።
በትምህርት ቤቶች ላይ የትራንስፎርመር ጥያቄ ነበረን። በመድረኩ ቃል የተገባልን በአንድ ወር ውስጥ ምላሽ እንሰጣለን በሚል ደረጃ እስካሁን አሁንም ብር ከፍለን መልስ ያልተሰጠን ሁለት ትምህርት ቤቶች አሉ። ትራንስፎርመሩ ለየካቦሌና ቤኬ ሁለተኛ ደረጃ አሁንም አልገባም። እዛ ቦታ ላይ በማብራት ችግር አገልግሎት እየሰጡ አይደሉም ማለት ነው።
ቤኬ ትምህርት ቤት አዎ ገንዘብ ተከፍሎ ስራውም የመስመር ዝርጋታ ተሰርቶ ትራንስፎርመር የማስቀመጥ ስራ ብቻ ነው የሚቀረን። ይሄኛውም 100 kV ባለ 15 ሺህ ነው የተከፈለው። ለጊዜው እጅ ላይ ባለመገኘቱ አንድ አማራጭ አስቀምጠን ነበር። ወደ 200 ማሳደግ የሚቻል ከሆነ ጥያቄው ቀርቦ ባለ 200 ማስቀመጥ ይቻላል። ግን ወደ 200 ማሳደግ ተጨማሪ ክፍያ አለው።
እኛ በቀጥታ ለኤሌክትሪክ ቅርንጫፍ ጽሕፈት እንጽፋለን። ባለሙያ መጥቶ የሚያስፈልገንን መብራት እንድትሰጡን ብለን ነው ደብዳቤ የምንጽፈው። ባለሙያው መጥቶ ትራንስፎርመሩ ምን ያክል kV እንደሆነ estimate የሚያደርገው ባለሙያው ነው። መስመርም አስፈላጊ ክፍያዎችም የሚመጣው በእነሱ በኩል estimate ተደርጎ የሚመጣው ነው። እዛ ጋር ያለው gap ምንድን ነው? የሌለ ነገር estimate ከሚያደርጉ አሁን ትምህርት ቤት ላይ የገጠመን ትልቁ ችግር በተለይ ቤኬ አካባቢ ላይ high school ነው፣ የልማት ተነሺ ብዙ ወጣቶች ገብተዋል። ትምህርት ተጀምሯል። ከግለሰብ ነው መስመር የተዘረጋ ላቦራቶሪ የመሳሰሉ ቦታዎች ላይ የተሰራ ያለው። So ትራንስፎርመሩ 100 ከሆነ 50 50 አድርጎ መስጠት የሚችሉበት solution የላቸውም ወይ? አሁን ወደ 200 ከፍ ወደሚለው ጉዳይ ላይ ጥያቄ ከማምጣት መብራት ኃይል 0.1 ሳንቲም ሳትከፍል ምንም አይነት አገልግሎት አይሰጥም። ነገር ግን ካንተ ክፍያ ከወሰደ በኋላ ግን on time አገልግሎት በመስጠት ላይ አሁንም gap አለ። እሱ በቀጣይ ላይ በደንብ መስተካከል ያለበት ጉዳይ ነው የሚል እምነት ነው ያለን።
ሁለተኛ ከሚያስፈልጋቸው በላይ ነው ልትሰጧቸው ያሰባችሁት
ምናልባት ይሄ ለወደፊት ማስፋፊያ የሚኖራቸው ከሆነ ኃይሉን የሚፈልጉት ከሆነ መብታቸው ነው። ግን የጠየቁት ለጊዜው 100 kV የሚመጥን ኃይል ነው። ከዛ በላይ አማራጭ ስላለ ነው እንጂ አይገደዱም።
እኮ። ስለዚህ የጠየቁትን ለምን አትሰጧቸው?
ባለመቶ እጥረት ስላለ ነው። ግን ከዚህ assignment ኡን ይወስድና ከዚህ በኋላ እንሰራበታለን።
መቼ Assignment ኡን መውሰድ ጥሩ ነው። መቼ ይፈቱልናል ነው?
ምን ላይ እንደደረሰ ተቋሙ ከሰዓት አሳውቃለሁ። ዛሬውኑ ከሰዓት information ጠይቄ 100 kV በምን ደረጃ እንዳለ አሳውቃለሁ። ዛሬው ነው።